ችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደ ቀሩን ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡ በጥሩ ዋጋና መልሰው እንኳን ቢሸጡት በደንብ የሚያተርፉበት፣ 40% በ3 ዓመት ከፍለው 60% ደግሞ ቤቱን እየኖሩበት እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበት እድል ያመቻቸው DMC ሪል ስቴት ቀድሞ ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅተዋል። ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆይ የዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን ፈጥነው ከታች ባለው ስልክ ይደውሉ። የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደ ቀሩን ሰምተዋል። ብልሆች ቀድመው ገዝተው
ጤና ይስጥልን ውድ የመሃል ሚዲያ ቤተሰብ፣ እንዴት አረፈዳችሁ? እንዴት አመሻችሁ? እንዴት ዋላችሁ? ውድ ኢትዮጵያውያን ኤርትራውያን፣ በዚህ ቪዲዮ በጫፍ ላይ ተቃርቦ ያለውን ጦርነት በተመለከተ አዳዲስ መረጃዎችን አጋራችኋለሁ። ለአንዴና በድጋሚ ምስራቅ አፍሪካ በአጠቃላይ ኢትዮጵያና ኤርትራም እንደ አዲስ የታሪክ ወቅት ላይ እንገኛለን። ይሄ ወቅት ታሪካዊ ወቅት ነው። ታሪክ ወደፊት እንዴት ያነሳዋል የሚለውን እናያለን። የጦር እና የጦርነት ድቤዎች በደንብ በደንብ እየተመቱ ነው። በተለይ ወደ ሰሜኑ አካባቢ እርስ በርሳቸው ቢመስልም ዋናው የፍልሚያ ላይ የሚጠበቁት ኢትዮጵያና ኤርትራ ናቸው። እንግዲህ በጦርነት ጫፍ ላይ ነን ያለነው። ጦርነት ሊነሳ ነው ወይ የሚል አሁን ላይ የሩቅ ጉዳይ አይደለም፣ የቅርብ ጥርጣሬ ብቻ አይደለም፣ የምር ምንተነትነው ሳይሆን ምንጠብቀው ነው። ግልጽ ለመሆን ያክል ጦርነት ሊጀመር ነው። የኢትዮጵያ ተወካይ እንደገለጸው አይቀሬ ነው። ኢትዮጵያ ጠንካራ ነች። ኢትዮጵያ አንድ ነች። ኢትዮጵያ መቼም ቢሆን ለወረራ ተሸንፋ አታውቅም። በዚህ ቪዲዮ ጦርነቱ እንዴት እንደሚመጣ፣ ለምን እንደሚመጣ፣ ለእኛ ምን ማለት እንደሆነ፣ ለምን እንደሆነ፣ ከሚገጥሙን ተግዳሮቶች ውጪ አልፈን ተሻግረን እንዴት ማሸነፍ እንደምንችል ለማሳየት እሞክራለሁ። ይሄ ወቅት እንደ ኢትዮጵያውያን በአንድ ላይ የምንቆምበት፣ ሀገራችንን የምንከላከልበት፣ ከአያቶቻችንን የወረስነውን legacy የምናስቀጥልበት፣ ቀጣይ ትውልድ ደግሞ በኩራት የሚዘክርበትን ታሪክ የምናስመዘግብበት ነው። እንግዲህ ይሄን ካልኩኝ በጦር ሜዳ ላይ ከመፋለማቸው በፊት ኢትዮጵያና ኤርትራ በዲፕሎማሲ ሜዳ ላይ ፍልሚያ ላይ ናቸው። የፍልሚያውን intensity በዚህ ሳምንት ማየት ይቻላል። ቆይቷል ከተጀመረ። ኢትዮጵያ ቀድማ ነው የጀመረችው የዲፕሎማሲ ፍልሚያውን፣ እየመራች ነው ያለችው። ኤርትራ ዘግይታ አርፍዳ ተቀላቅላለች። እንደው ትንሽዬ ከዚህ በፊት ሰማችሁም ቢሆን ኢትዮጵያና ኤርትራ መካከል ከፍ ያለ ቁስል ነው ያለው። ታሪካዊ ቁስል አለ። የሚሻል መስሎን የነበረ በኤርትራውያን በኩል ጠለቅ ያለ የማይሻል፣ ይሄ በሁለቱም ሀገራት ፖለቲከኞች መካከል ከፍተኛ አለመተማመን እንዲፈጥር ሆኗል። ያ አለመተማመን በጦርነት አላበቃም፣ በዛ ትውልድም አላበቃም። አንዳንዶቻችን ልጅ በነበርንበት ጊዜ፣ አንዳንዶቻችን ሳንወለድ የጀመረው ያ ቁስል ዛሬም ለእኛ ትውልድ ተላልፏል። አሁን በሚታየው ሁኔታ ለቀጣዩም ትውልድ የሚተላለፍ ይመስለኛል። ኤርትራ እንግዲህ የቅርብ ታሪክ ብንወስድ የወራሪነት ባህልና ልምድ ታሪክ ነው ያላት። ይህንኑ በኢትዮጵያ ላይ አድርጋ የዓለም አቀፍ ፍርድ ቤትም በወራሪነት ፈርጆ ድህነቷንና ማጣቷን አይቶ ውስን ገንዘብ፣ በጥቃቅን ገንዘብ ወደ 10 ሚሊዮን ዶላር አካባቢ መሰለኝ እንድትከፍል ተወስኖባት ነበር። እሱንም አልከፈለችም። ይሄ የሚያሳየው ኤርትራ ለመውረር ቅርብ ናት፣ ለማሸነፍ ሩቅ ብትሆንም። So ኤርትራን በመውረር ቀንሰን አናየውም፣ አሳንሰን አናየውም። ለብጥብጥ ለመውረር ወልፍ ይዟታል። ወልፋም ናት ነው። Appetite ቷ በጣም ከፍ ያለ ነው። በተቃራኒ ኢትዮጵያ የወረራ ታሪክ የላትም። ብዙ ለቁጥር የሚታክቱ ውስጣዊም ውጫዊም ችግሮች ሲገጥሟት በሚገርም ሁኔታ ቻይ ሆና አሸንፋ የመውጣት ታሪክ እንጂ ሌላ ሀገርን ማጎሳቆል፣ ሄዳ የመውረር፣ የመበዝበዝ፣ የመረበሽ ታሪክ የላትም። ታሪኳ ዓለም ላይ ሀገራት ከሚገጥማቸው ፈተናዎች አለ የተባለው በሰማይም በምድርም ገጥሟት በሚገርም resilience ከዛ ውስጥ በክብር፣ በአሸናፊነት፣ በአንድነትና በብሔራዊ ኩራት የመውጣት ባህልና ታሪክ ነው ያላት። ይሄ ነው ሊነገር የሚገባው። እንግዲህ በሁለተኛነት የዲፕሎማሲ ውጊያ ከተጀመረ ቆየት ሰንበትበት ብልም በዚህ ሳምንት ውስጥ ወደ መጨረሻው መስመር የተደረሰ ይመስላል። በዚህ ወይ ዲፕሎማሲ ጨዋታ ዲፕሎማሲውን gain ለማድረግ ብቻ አይደለም። ዋናው ዓላማ ሌላ ነው። ሁለቱም በኩል አንዱ ትልልቅ ተቋማትን፣ ዓለም አቀፍ ተቋማትንም ሀገራትንም በራስ በኩል ማሰለፍ፣ የራስን cause ማስረዳት ከላይ ያለ ዋና ዓላማ ይመስላል። ግን ደግሞ አይደለም። አንዳንዴ ዝግጅት የማጠናቀቂያ ትንሽዬ ጊዜም የመግዣ ነው። እንደምታዩት ነው። ሁለቱም ሀገራት በየፊናቸው እየተሯሯጡ ነው። UN ላይ ማን upper hand እንደወሰደ ማወቅ ይቻላል። Africa Union ላይም ሁለቱም ሞክረዋል። ማን የበላይነት እንደሚይዝ ይታወቃል። ትንሽ አነስ ያለ ደግሞ ኢጋድ አለ በቀጠናው የሚንቀሳቀስ፣ እሱም ላይ ማን የበላይነት ይወስዳል ነው። እንግዲህ ሁለቱም ሀገራት እየተንቀሳቀሱ ነው። ኤርትራውያን በኤርትራ በኩል በሚቀጥሉ ቀናት ሽማግሌዎቹ አውሮፓ በሚያደርጉት በይፋ ይጀመራል። ዋናው ዓላማ ለጦርነቱ ይህን ያህል በጣም significant አይደለም። ያ የእንትን ከጦርነት ከሚገኘው ጥቅም ይልቅ የሚገዛው ጊዜና ምናልባትም የዓለም አቀፍ ማህበረሰቡ እንዲያዝንላችሁ ተበድለ ነው ለማለት ካልሆነ በስተቀረ በጦርነቱ መቅረት ላይ ብዙም ጫና ይፈጥራል ተብሎ አይታወቅም። እንግዲህ ውጊያው ላይ ኤርትራ አንድ ትልቅ መሳሪያ የተጠቀመች ያለችው ሁሉንም ነገር ወደ ኢትዮጵያ ማዞር ነው፣ blame ማድረግ ነው። ትተነኩስና ተጎጂ ተጎጂ መጫወት ነው። ከዚህ በፊትም አድርጋለች፣ አልሰራላትም። አሁንም ታደርጋለች ተብሎ ይጠበቃል፣ አይሰራላትም። በዚህኛው አዲስ rhetoric ይዞ እንደመጣ አስቦ የሚሸወድ የሚታለል አንድ ኢትዮጵያዊ ሊኖር አይገባም። የኢትዮጵያ የዲፕሎማሲ መንገድ በዚህ ንጽጽር እጅግ ጠንካራ ነው፣ የተለካ ነው፣ to the target ነው። አሸናፊነቱ የሚታየው ለዛ ነው። ኢትዮጵያ ጦርነትን avoid ለማድረግ እንደምትፈልግ በግልጽ ለውስጥም ለውጭም ለቅርብም ለሩቅም በይፋ ነው ያሳወቀችው። Fully ከጦርነት ሌላ አማራጭ እንደምትፈልግ ሌላኛው ለዓለም ያሳየችው፣ እምቢ ብሎ የሚመጣ እብድ ካለ ግን በጣም በወኔና በሙሉነት በሙሉ ኃይሏ ደግሞ የመጣውን እባብ ቀጥቅጣ መመለስ እንደምትችልና እንደምትዘጋጅም ይሄም አንዱ እንግዲህ በዲፕሎማሲ ጦርነት የሚታይ ነው። እሱ ከጦርነት በፊት ሁሌም የሚደረግ የተለመደ፣ እንደውም ጦርነቱ አይቀሬ መሆኑን የሚያሳይ፣ ጥቂት ጊዜ እንደቀረ የሚያሳይ ነው። ከዲፕሎማሲ battle በኋላ ወደ መሬት ነው የሚወርደው፣ ወደ military ነው የሚወርደው፣ ወደ ቴክኖሎጂ ነው የሚወርደው። በ military ዝግጅት ጥሩ የተዘጋጀ፣ በቴክኖሎጂ ጥሩ የታጠቀ፣ just cause ያለው ሀገር ያሸንፋል። በዚህ advantage ኢትዮጵያ አላት። የኢትዮጵያ military በጣም ዘምኗል። ባለፉት ዓመታት ከነበረው በእጅጉ አድጓል። ለኤርትራውያን ወንድሞቼ እህቶቼ፣ ይሄን fact ignore እንዳታደርጉ በትልቅ ወንድማዊ ትህትና ላሳስባችሁ እወዳለሁ። አየር ኃይላችን እጅጉኑ አድጓል፣ upgrade ሆኗል። Intelligence በሰውም በቴክኖሎጂም ካለፉት ዓመታት ጋር አነጻጽራችሁ ካያችሁ miscalculation እየሰራችሁ ነው። የመሬቱንም የሰማዩንም ኃይል በጣም አሻሽላለች ኢትዮጵያ። በቴክኖሎጂም በሰራዊት ዝግጁነትም ኢትዮጵያ advantage እንዳላት አይን ያየው ያለው ልብ ያለው ሁሉ ሊመጣ የሚችል ነው። በሌሎችም በኩል ኢትዮጵያ በምስራቅ አፍሪካ ተፈላጊ ሀገር መሆኗን የሚክድ የለም። አሁን ላይ ታላቁ ህዳሴ ግድብ ሊመረቅ ነው ከወራት በኋላ። ትልቅ የዲፕሎማሲ advantage ነው፣ leverage ነው። ይሄንን ደጋግማችሁ እንድታስቡ፣ ይሄ ወደፊት ለሚደረገው strategic partnership ቀላል የማይባል ቁልፍ መሳሪያ ነው። ኢትዮጵያ ኃይል ያላት ይሄ ዓለም አቀፍ leverage የሚሰጥ ነው። ለዚህ ነው ግብፅ ነፍስ ውጪ ነፍስ ግቢ፣ ነፍስ ውጪ ነፍስ ግቢ የምትለው። ቀጥሎ ያለው ደግሞ ኢትዮጵያን ገናና የሚያደርገውን leverage እሱን ደግሞ እንወስደዋለን። እሱን ደግሞ የራሳችን እናደርገዋለን። ምንድነው እሱ? እናንተ ጻፉ። ኤርትራውያን ወንድሞቼ እህቶቼ፣ ታላቁ የኢትዮጵያ ህዳሴ ግድብ ያለውንም leverage ከመሳሪያ በመለስ እንድታዩ ትልቅ መደራደሪያ አቅማችን ነው። ፈጣሪያችሁን ግብፅን የምናስፈራራበት፣ check የምናደርግበት፣ እረፊ የምንልበት ነው። Thanks to God፣ ለመሪዎቻችንም ለህዝባችንም። ኤርትራ ባለፉት ዓመታት ቀሽም እንደሆነች ነው የቆየችው። የኢኮኖሚ ሚጢጥዬ እንደሆነች ነው። በመሳሪያና በወታደር ዝግጅት ሁሌም ከተለመደው የተለየ አዲስ ምንድን ነው revolution ስታመጣ አላየችም። የቆራሌ መሰብሰብ አንዳንዶች ከኤርትራ ከኢትዮጵያ ጋር በነበረው፣ ከትግራይ ጋር በነበረው ግጭት ገብታ የተወሳሰነ ለቃቅማለች። Just it's a matter of one day በእጇ ያለውን በሙሉ እንዳልነበረ ለማድረግ። So ኤርትራ የዛሬ 20 ዓመት ካለው ዛሬ ያለው ላይ significant የሆነ ልዩነት አይታይም። ኤርትራ ዛሬም የምትደገፈው በእግረኛ እና እንደ ጦጣ ተራራ ለተራራ በሚወጣ ሰራዊቷ ነው እና ባረጀ ቴክኖሎጂ ነው። በሁለተኛ ዓለም ጦርነት ምናምን ላም በተሳተፈው የ30 40 ዓመት ያለፈው ደርግን የጣለ ገዳም መሳሪያ ነው፣ ሁላችሁንም ይጥላል ብለው የሚያምኑ ለፋኖ በሚሰጡት by the way እሱን ነው። So outdated የሆነ ቴክኖሎጂ ያላት ሀገር ናት። በትግራይ ጦርነት ያ ደግሞ ተፈትነዋል። By the way አይምሰላችሁ። በትግራይ ጦርነት ያ የነበረው ኃይል ተወስዷልም። የዘራረፉት ነገር ብቻ አትዩ፣ የተሰበሩም ነገር አለ። አቅማቸው ተፈትኗል፣ ብቃታቸው ተፈትኗል። ተፈትነውም ተመዝነውም ቀለዋል፣ አጥተዋልም ታውቀዋልም ነው። አንድ ምሳሌ ልንገራችሁ። በዚህ ከእነሱ የሰማሁትን ነው። TPLF ሚሳኤል ተኩሳለች ወደ እነሱ፣ ወደ ኤርትራም ወደ አዲስ አበባ፣ ወደ ባህር ዳርና ወደ ጎንደርም ተኮሰችው። ወደ ኤርትራ የተኮሰችው by the way ቀላል የማይባል damage አደርሰዋል። እንድነገር ስለማይፈልገው ነው። By the way በዚህ ጦርነት ከተጀመረ በኋላም ከኤርትራ የምንጠብቀው መረጃ የመደበቅ አለ። በሌላ መልኩ አይታይም። ካሜራ ኖሮ ቲክቶከሩም ፌስቡኩም ዩቱቡም ስለማይለጥፍ ደቀውም አልደቀቅም ነው የሚሉት። የተቆለፈች ሀገር በሳተላይት ነው የምንታገለው ማለት ለማየት ነው የምንታገለው። So TPLF ዝም ብላ ቦሰጥ እንኳን ወርውራ ሰው ገላለች፣ አውድማለች። ድብቅ ለማየት ያደረግኩት ሙከራ እርሱ እንዳላይ ነግሯል። ግን ጉዳት እንዳደረሰ ሰው እንደሞተበት ግን ነግረውኛል በትክክል። So በዚህ አቅማቸው ነው ያሉት። ደጋፊያቸው እንግዲህ ግብጽ በብዙ ነገር እየተጎዳች ነው። አሁን በአቅም ደረጃ እየተፈተነች ነው። ትልቁ ገቢዋ እየቀነሰ ነው በጣም Suez Canal ላይ በየመን ሁቲዎች እና በሌሎች አንጃዎች ምክንያት ገቢዋ በጣም እየቀነሰ ነው። ከአሜሪካን ጋር ያላትም ነገር ከሌሎቹም የአረብ ሀገራት ጋር ያላት ነገር በእጅጉ ያነሰ ነው። ልታድናቸው ፈጽሞ አትችልም። የቀጠናው ሁኔታን ኤርትራዊ ወንድሞቻችን እንዲያዩ ለማሳሰብ እወዳለሁ። ቀጠናው ላይ ምን አይነት reality ነው ያለው? ማን ከማን ጋር ነው የሚሰለፈው ብላችሁ ካሰባችሁ ዋጡት ይመራል። ኢትዮጵያ isolated አይደለች። በአንድ ወቅት ምኞታቸውን ነግረውን ነበር። ተከበበች ኢትዮጵያ፣ ከሁሉም ለየናት፣ የእኛም ባንዳዎች ጭምር። ዛሬ ስታዩ ማን ነው የተከበበው? ማን ነው ለብቻ የቀረው? ኢትዮጵያ አይደለችም። ኢትዮጵያ በዓለም አቀፍ ተቋማት እየተገኘች የዓለም አቀፍ ተቋማትን እየጋበዘች፣ ኢትዮጵያ አውሮፓን ሙሉ አካላለች። ኢትዮጵያ ከአሜሪካ ጋር እጅግ ግሩም ግንኙነት አላት። መካከለኛ ምስራቅ ላይ ጠላት የላትም። ከጎረቤት ሀገራትም ጋር ምንም ችግር የለም except ኤርትሪያ። ከዓለም ትልልቅ ሀያላን ጋር ኢትዮጵያ ሰላም ናት። ልትጠላ ትችላለህ፣ ልትወድ ትችላለህ። ኃይልን ግን መናቅ አትችልም። ከአሜሪካ ጋር ተጋጭተህ ብዙ አትሄድም። አሜሪካ ከጎኔ ከተሰለፈች means a lot ምናምን ልትል ትችላለህ። Doesn't care, doesn't care that። ከቻይና ጋር ኢትዮጵያ በጣም ግሩም የሚባል፣ ከኤርትራ ጋር ማይነጻጸር ነው ብላችሁ ግንኙነት ነው ያላት። እነዚህ መካከለኛ አቅምና ገንዘብ ያላቸው እንደ UAE ከሌሎችም ሀገራት ጋር ከቀጠናው ጋር ኢትዮጵያ በጣም ጥሩ በሚባል ቦታ ላይ ያለችው። እነዚህ ደግሞ በጣም ቁልፍ ናቸው። ጦርነትን ለማቆየትም ለማፍጠንም በቀናት ለማጠናቀቅም ኢትዮጵያ ጦርነቱን በትንሽ ጊዜ አጠናቃ እንድትመለስ ነው የኔም ፍላጎት፣ የብዙዎቻችን ፍላጎት የሚሆነውም by the way እሱ ነው። እንደዚህ ቶሎ ለማጠናቀቅና ለረጅም ጊዜ ከዚህ ከበሰበሰ ስርዓት ጋር እየተዋጋን መቆየት አንፈልግም። ቶሎ መታ መታ አድርጎ እርምጃ ወስዶ መመለሱ የሚጠበቅ ነው። ያ በኢትዮጵያ በኩል ይደረጋል ተብሎ ይጠበቃል። ኤርትራውን ስናይ ማን ነው ወዳጅ ካላችሁ ቅድም ነገርኳችሁ ግብጽ ብቻ ነው። በዲፕሎማሲ የተነጠለች ሀገር ናት። በእነሱ በኩል መቆም አሳዛኝ ነው። የምትደገፉት አሁን ከሱዳን አንድ ክንፍ፣ ከኢትዮጵያ ወያኔ፣ እነዚህ ደግሞ እንኳን በቀጠናው በሰፈርም major players አይደሉም። አስባችሁታል? አንድ ሀቅ አለ። በዓለም አቀፍ community ሰላም ይወራል፣ ዲፕሎማሲ አድርጉ፣ በሰላም ጨርሱ ይባላል። ጥንካሬን ግን appreciate ያደርጋሉ። Crash ካደረክ it's okay፣ ይወዱታል። እሱን አንድነትን ይፈልጋሉ። ምናልባት አንዳንዴ ኢትዮጵያ አንድ አይደለችም ብላችሁ የምታስቡ ከሆነ wait and see፣ ሌላ ምንም ልንላችሁ አንችልም። ኢትዮጵያውያን ሀገራዊ ጉዳይ ላይ አንድ በመሆን የሚታሙ አይደለም። ታሪካቸው ትርክታቸው እሱኑ ነው የሚያሳየው። በውስጥ ጉዳይ ብዙ ችግር አለብን። ብዙ እንገነጣጠላለን፣ ብዙ እንቦቃቀሳለን። When it comes to aggression ንብ ነን። ይህንን አይታችሁታልም፣ ተምራችኋል ብለን ነበር። ካልተማራችሁ real life ትምህርት ደግሞ እንደገና ለማስተማር እንገደዳለን። ሌላው የቅርቡ ጦርነትም የቅርቡ ምሳሌዎችም ሊያስተምራችሁ ይገባል ብዬ አምናለሁ። ለኢትዮጵያ ከምንም ተነስታ ተአምር የመሰለ ግንባታ እንድታደርግ እድል ሰጥተዋል። ለኤርትራ ግን ለዓመታት ተዘጋጅታ ፋይዳ ቢስ መሆኗን አሳይተዋል። ይንቁት የነበረው TDF የሚባለው አውልቆ ሲገርፋቸው ታይቷል። ኢትዮጵያ ያለምንም ዝግጅት ከ70% በላይ ጦር ተበትኖባት በ15 ቀን ውስጥ ድባቅ መታለች። በ15 ቀን ውስጥ ኤርትራ አንድም ግንባር ይዛ አልተዋጋችም። ኤርትራ ከዛ በኋላ ነው ገብታ በዘረፋ የተሰማራችው። ኋላ ነው የተወሰኑ የተወሰኑ ቦታዎች ላይ መዋጋት የጀመረችው። ጉራቸውን በኪሳችሁ ያዙ እንላለን። ኤርትራ fail አርጋለች በትግራይ ክልል፣ lose አርጋለች በትግራይ ክልል፣ ከስራለች፣ ተዋርዳለች። Strategic አቅም የሌላት እንደሆነ፣ ጦርነት ላይ ቀሽም እንደሆነች፣ ዲስፕሊን የሌላት እንደሆነ፣ ከመድፈር ከመዝረፍና ከመስረቅ ውጪ ቆሞ በመዋጋት የሚረቡ እንዳልሆነ ታውቋል። ትንፋሽ አልባ ሰራዊት እንዳላት ታውቋል። በተቃራኒ በኢትዮጵያ በኩል እልህ፣ ጀግንነት ታይቷል። በዛ የመጀመሪያውን 15 ቀን አይታችሁ ከሆነ አንድ ሰው እንደ 100 ሰው ነበረ ሲዋጋ የነበረው። That's really ኢትዮጵያ መጠቃትን አይወድም ኢትዮጵያ ተጠቃው ብሎ ስላሰበ። ከዛ በኋላ የሀገር ውስጥ ነውና ፍትጊያዎች፣ መፋተጎች አሉ። የተራዘመ ነው። በዛ ላይ ደግሞ የኤርትራ አራዊት ሰራዊት ያደረሰውም ነገር ብዙ ወደፊት የሚተነተን የሚጻፍ ነው። በሱ ብዙ አልሄድም። ኢትዮጵያ resilient ሀገር ናት። በመከራ ጊዜ አንድነቷን የምታሳይ ሀገር ናት። ጠላት ሲመጣ ወሳኝ ሰዓት ላይ ልዩነትን በሙሉ ወደ ጎን በመተው እንደ አንበሳ እሳት ለብሳ እሳት ጎርሳ ወደ ተጠራበት ቦታ፣ ጠላት ወዳለበት ቦታ አርጋ እያፈነፈነች የምትመጣ ጀግና ሀገር ናት። እሱን እንደ ቅርብ ጊዜ ለማስታወስ እንወዳለን። ሌላኛው የማይገፋ የማይናቅ መሬታችን ስፋት፣ የህዝባችን ብዛት፣ የህዝባችን ልብና አንድነት ከማንኛውም መሳሪያ በላይ የምንመካበት ነው። አንድነትና ጀግንነት በራሱ ትልቅ መሳሪያ ነው። ታሪክ ይሄንን ይናገራል። ታሪክ ስለ ኢትዮጵያውያን ሲመሰክር አንድነታቸውና ጥንካሬያቸውን ነው የሚመሰክረው። ሀብትና ብልጽግናቸውን አይደለም፣ አይነኬነታቸውን። መደፈርን ፈጽሞ የሚቀበል ኢትዮጵያዊ የለም። ከጫፍ እስከ ጫፍ፣ ከሞያሌ እስከ መቀሌ። አይምሰላችሁ። ትግራይ ምድር ላይ በሰላም ውላችሁ ምድር አድሩ። Once ጦርነት ከተጀመረ በኋላ you will see፣ እሱን ደግሞ you will see። እውነት ነው፣ ዘመናዊ መሳሪያ ታጥቀናል። ከውጭ የገዛነው አለ። ከሁሉ የሚበልጥ ታሪክ ያለን አንደፈር ባዮች ነን። ይህንን boldly ለወዳጅም ለጠላትም ማስረዳት፣ ደጋግሞ ማሳሰብ ተገቢ ነው። ምናልባት consider አድርገው ከዚህ እብድ ተግባራቸው ይመለሱ እንደሆን። እንግዲህ ሁሉም ኢትዮጵያዊ በእንደዚህ አይነት ጊዜ በመንግስት ጎን፣ በሰራዊት ጎን እንደሚቆም፣ እጅ ለእጅ ተያይዞ ልዩነቱን አስወግዶ እንደሚነሳ አልጠራጠርም። በዚህ ሰዓት ላይ መበታተን ለጠላት ጉልበት እንደሚሰጥ የማያቅ አንድ ኢትዮጵያ አታገኝም። እንኳን በዚህ ዘመን፣ በጣሊያን ዘመን አልታየም። ኢትዮጵያ ውስጥ የቆየ እሴት አለ። ለሀገር የሚከፈል የታማኝነት እሴት አለ። የመስዋዕትነት እሴት አለ። ብዙ ታማኞች አላት፣ ባንዳዎች እንዳሉ ማለት ነው። የብዙ ጀግና ታማኝ ሰራዊት፣ ታማኝ ህዝብ አላት። መስዋዕትነት ለመክፈል የማይሰስት ህዝብና ሰራዊት አላት። የእናት ሀገሩን ዳር ድንበር ለመከላከል እንቅልፍ የማይተኛ ቁጡና ጀግና ህዝብ አላት። ኢትዮጵያ እንደ ማዕበል ብትመጣ እንደ ማዕበል የሚመልስ ጀግና ሰራዊት፣ ጀግና ህዝብ አላት። ላስጠንቅቅ ኤርትራውያንና የኤርትራ ሰራዊት፣ ጦርነት ድቀት እንጂ ክብር አያመጣላችሁ። ጦርነት ማነስ እንጂ መተለቅ ጋር አያደርሳችሁ። ኢትዮጵያን መንካት ያዋረዳችሁ እንደው እንጂ ያገናችሁ አይችልም። ስለዚህ please ይሄንን የጦርነት ጉጉትና ፍላጎታችሁን በጥንቃቄ እንድታጠኑ፣ ደግማችሁ እንድታስቡ፣ ደጋግማችሁ እንድታስቡ በትልቅ ማስጠንቀቂያ ነው የምነግራችሁ። እያንዳንዱ በየጊዜ እያደረጋችሁ ያላችሁት ጥቃቅን provocation ኖች፣ የትኛው provocation የኢትዮጵያን ቁጣ እንደሚያፈነዳ አታውቁትም። ያ ቁጣ ከምታዩ ከማታዩ ባትወለዱ ይሻላል። ቀስ በቀስ ወደዛ ቁጣ እየተጠጋችሁ እንደሆነ እንደ አንድ ቀድሞ ወዳጃችሁ በትልቅ አክብሮት ለመጠየቅ እወዳለሁ። የኢትዮጵያ የመከላከል አቅም የማይሰበር ነው። የኢትዮጵያ የጀግንነት ልክ የማይናወጥ ነው። የኢትዮጵያ ታሪክ ይህንን በወርቅ ቀለም በደማቅ ቀለም ጽፎ ያስቀመጠ ነው። ዛሬም ካስፈለገ እኛም በእኛ ዘመን እንጽፈዋለን፣ በደማችን በአጥንታችን። ሁሉም ሁሌም እናንተን ጨምሮ ከወረራችሁ የወረራ ውድ ዋጋ እናስከፍላችኋለን። ውድ ዋጋ ትውልድ የሚከፍልበት፣ ውድ ዋጋ ትውልድ የሚሸከመው ትልቅ ዕዳ እናከናንባለን። ስለዚህ ደግማችሁ ደጋግማችሁ እንድታስቡ፣ ይህን ጦርነት ማን እንደሚጀምር፣ ማን እንደሚፈልግ፣ ማን የተነኮሰ እንደሆን እኔ ያውቃለሁ፣ እናንተ ታውቃላችሁ። ኢትዮጵያውያን ያውቃሉ፣ ኤርትራውያን ያውቃሉ፣ ዓለም ያውቃል። በሚገባ አሳውቀናል። ያላወቀ ካለ በቀሪ ቀናት ውስጥ እናሳውቃለን። ኤርትራ ይህን ተከትሎ ለሚመጣው ኃጢአትና ወንጀል ጀርባዋን ለመሸከም መዘጋጀት አለባት። ውጤትን መምረጥ አትችልም ኤርትራ። ጦርነት መጀመርን እና አለመጀመርን መምረጥ ትችላለች። ከዛ በኋላ ያለውን ግን የመምረጥ መብት የላትም። የመቀበል መብት ነው ያላት፣ ግዴታ ነው ያላት። ዘር መምረጥ ትችላለህ፣ ፍሬ መምረጥ አትችልም። ዛሬ እያንዳንዱ ትዕቢታችሁ፣ እያንዳንዱ እብሪታችሁ፣ እያንዳንዱ ትንኮሳችሁ ውድና የምትጸጸቱበት ዋጋ ይዞ ይመጣል። ያኔ ባትወለዱ ትመርጣላችሁ። ኢትዮጵያ እንደ ሁል ጊዜ በጣም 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 በማይሰበር መንፈስ ውስጥ ሆና ለትልቅ ውሳኔ የተዘጋጀች ነው። ኢትዮጵያውያን በጣም ንቁ መሆን አለብን። በጣም አንድ መሆን አለብን። ዝግጅት ማድረግ አለብን። የሰራዊት ዝግጅት ብቻ አይደለም፣ እንደ ህዝብ መዘጋጀት አለብን። ጦርነት አንፈልግም፣ ግን መዘጋጀት አለብን። እልቂት አንፈልግም፣ ግን መዘጋጀት አለብን። ሁሉም ኢትዮጵያዊ አይኑን ወደ ሰሜን፣ አይኑን ወደ ኤርትራ ማማተር አለበት። ጠንክረን መቆም አለብን። ሀገራችንን መደገፍ፣ ሰራዊታችንን መደገፍ፣ መንግስታችንን መደገፍ አለብን። ማንም ወጠጤ፣ ማንም የግብፅ ተላላኪ ሲነካን እስኪያቅለሸልሽ ድረስ ልንመልስለት መዘጋጀት አለብን። ማንም ሊያስፈራራን አንፈቅድለትም። ማንም ሉዓላዊነታችን ላይ እንዲጫወት አንፈቅድለትም። ምክንያቱም እኛ የአድዋ ልጆች ስለሆነን። እንግዲህ ዛሬ ይህን ቪዲዮ ያያችሁ፣ ይሄ ጊዜ እንደ ኢትዮጵያውያን ልዩነታችንን የምንተውበት፣ ወደ አንድነት የምንመጣበት፣ ይሄን እየመጣ ያለውን ኃይል፣ እየመጣ ያለውን ተላላኪ፣ እየመጣ ያለውን ጠላት፣ እየመከረ ያለውን ጉግ ማንጉግ በማይቆም ጉልበታችን፣ በማይሰበር አቅማችን የምንመለስበት ነው። ጀግኖች ወታደሮቻችንን በቃልም በተግባርም የምንደግፍበት ነው። እንደየሃይማኖታችን የምንጸልይበት ነው። ድምፃችንን የምናሰማበት ነው። ልዩነታችንን ለራሳችንም ለወዳጆቻችንም ለጠላቶቻችንም የምናሳይበት ታሪካዊ ወቅት ነው። ማንም ልዩነትን ሊፈጥር፣ ሊለያየን ሊሞክር አይገባም፣ ሊፈቀድለት አይገባም። ጀግንነታችን የተቀበረው በአንድነታችን ውስጥ ነው። አሸናፊነታችን የሚገኘው በአንድነታችን ውስጥ ነው። አንድ ስንሆን እናሸንፋለን፣ ስንለያይ እንሸነፋለን። ያጣናቸው ነገሮች በሙሉ በጠላት አይደለም ያጣነው፣ ቀይ ባህርንም ጭምር በልዩነታችን ነው። ጠላት የሚሰራው በልዩነት ላይ ለዛ ነው። ጀግንነታችን ቁልፉ ያለው በአንድነታችን ውስጥ ተደብቆ ነው። ኢትዮጵያ የሚል የልብ ምት፣ ኢትዮጵያ ትንፋሻችን በሁላችንም ውስጥ ኢትዮጵያ ብላ ነው የምትመታው። ደማችን አንድ፣ ሀገራችን አንድ፣ ምድራችን አንድ ናት። በልባችን የምንወዳት ሀገራችንን በምንችለው ሁሉ የምንደግፍበት ጊዜ አሁን ነው። ማንም ጠላት ሊቋቋመን አይገባምም፣ አይችልምም። በኩራት የምንቆምበት ጊዜ ነው እንደዚህ አይነት ጊዜ። በንቃት የምንቆምበት ጊዜ ነው እንደዚህ አይነት ጊዜ። ኩራታችንን፣ ክብራችንን፣ ሉዓላዊነታችንን፣ ሀያልነታችንን ጥቃቅንና አነስተኛ ሀገራትና ጠላቶች ብቻ ሳይሆኑ ዓለም ሁሉ የሚያውቀው ነው። ደግሞ እንዲያውቅ ደግሞ የምናደርግበት ጊዜው አሁን ነው። በግልጽ ለሁሉም መናገር የሚቻለው፣ ዛሬ ሜን ለምትሰው መናገር የምችለው፣ ኢትዮጵያ በክብሯ ማንኛውንም ዋጋ ከፍላ ክብሯን፣ ሉዓላዊነቷን፣ አልሸነፍ ባይነቷን፣ ነፃነቷን ጠብቃ ትቀጥላለች። ኢትዮጵያችን ወደፊት ትቀጥላለች። ወደፊት ድል አለ። ወደፊት ኢትዮጵያ አለ። ከልብ ከልብ ነው የማመሰግነው ስላዳመጣችሁ።
ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡ በጥሩ ዋጋና መልሰው እንኳን ቢሸጡት በደንብ የሚያተርፉበት፣ 40% በ3 ዓመት ከፍለው 60% ደግሞ ቤቱን እየኖሩበት እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበት እድል ያመቻቸው ዲኤምሲ ሪል ስቴት ቀድሞ ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅቷል። ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆይ ዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን ፈጥነው ከታች ባለው ስልክ ይደውሉ። የለቡ ቅንጡ መንደራችን ሽያጭ ሊያበቃ።